ኤፍራታ ቆርጥ ያለ ቆራጥነት የሴት ወንድ አንዳንድ ጀግና ሴቶች ደስ የሚሉ በቆራጥነት ቆራጥነቷን አሳይታለች፣ ጀግናነቷን አሳይታለች። ኤፉ እንግዲህ ናታን መድኃኒት እያበላችሁ ነበረ በፍርፍር ባለቤቱ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። የሸምስ ቤተሰቦች እንዴት አላችሁ? እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ይዤላችሁ የመጣሁት ማለት ነው ሀረግ ነው። እንግዲህ በጣም በሚገርም ሁኔታ የኤፉ እናት እንግዲህ እንዴት አድርገው እንደወለዷት፣ በችግር መሀል እንደወለዷት እና ተደፍረው እንደወለዷት ተናግረዋል ማለት ነው። በጣም ይገርማል። እንግዲህ አንዳንድ ጊዜ ተደፍረው የወለዱ ሴቶች ልጆቻቸውን ይጠላሉ። ልጆቻቸውን ባዩ ቁጥር ያን ነገር ትዝ ይላቸዋል ማለት ነው። እንግዲህ እናቷ ከሌላ ቤት ወስዳ ነው እየጣለቻት ኤፉን። እንግዲህ ይህንን ስትናገር ነበረ። ኤፉ ደግሞ ወንድሟ እና ደግሞ የናታን እህት ጋር በመተባበር እንግዲህ ጥላቶቿን ሊበቀሉ ቃል ተገባብተዋል ማለት ነው። አንዳንድ ጊዜ በጣም ከባድ ውስብስብ ያለ የአደጋ የሚሰሩ ሰዎች፣ በሰዎች ላይ የሚደልቱ ሰዎችን እስር ቤት የሚከቱ ሰዎች በእንደዚህ አይነት ሁኔታ ድራማም ቢሆን ማለት ነው እንደዚህ አለ። አገራችንም ላይ ከሁሉ ዓለም ላይ ንጹሑን ሰው ይገድላሉ፣ ንጹሑን ሰው ደግሞ ወደ እስር ቤት ያወርዳሉ። እንግዲህ ሉሊት ይቺ ማነው ስሟ የምትባለው ሴትዮ በጣም አደገኛ ሴትዮ ናት። እንግዲህ እሷንም ለመበቀል ያንንም ማነው ስሙ ጠፋብኝ። ያን አንደኛ የሆነው የችግሩ መንስኤ የሆነው በቅናት እንግዲህ የናታን አደገኛ የሆነ ሰው የናታን ሚስት ጓደኛ የነበረ ሰው እሱ ሰውዬን እንግዲህ ለመበቀል ናታ ጓደኛውም ከጎንህ ነኝ እያለው ነው ማለት ነው። እንግዲህ አፌትን እንደሚበቀሉትና ይቺ አደገኛ የሆነች ያጎቷን ሚስት እንደሚበቀሏት ቃል ተገባብተዋል። እንግዲህ ኤፉም እናቷን እንደምታገኝ፣ እናቷን ያው እናቷ የተገኘ ናት፣ ግን እናቷ ጋር ተዋውቃ በሰላም እንደምትኖር፣ አደገኛ ሰዎች ተይዘው ደግሞ ወደ እስር ቤት ሲወርዱ ማየት ደስ ይላል ማለት ነው። ኢንሻአላህ እንደዛም ይሆናሉ። እንግዲህ የናቲ ባለቤት እንግዲህ ለባለቤቴ ፍርፍር ቆንጆ ፍርፍር እሰራለታለሁ በማለት እንግዲህ እንደወዳት ኤፉን እንዲጠላት ነው መድኃኒት ያሰራችበት። እንግዲህ መድኃኒት ካሰራች በኋላ ከኔ ጋር ሁልጊዜም ይሆናል የኔ አደርገዋለሁ ብላ መድኃኒቱን በፍርፍር ሰርታ ልታበላው እኔ በልቼ ነው የመጣሁት ሲላት እንዴት አበላልኝም ብላ ክፍት ሲላት እሱም እበላለው ብሎ ቀርቦ ነው ድራማው ያቆመው ማለት ነው። እየበላ እንግዲህ አንድ ጉርሻ ሊጎርስ ሲዘጋጅ ነው ያበቃው። በነገራችን ላይ ሴቶች ባሎቻቸው እንደወዷቸው እንደዚህ አይነት ድርጊት የሚያደርጉ የሚያስተበትቡ ድግምተኛ ሴቶች አሉ ማለት ነው። እንግዲህ ብዙ ጊዜ ድግምት የተደረገባቸው ወንዶች ከሌላ ሴቶች መሄድ አይችሉም። እንግዲህ ከነሱ ስር ብቻ ሲታዘዙ ምግብ ሲሰሩ እቤት ውስጥ እንደሚውሉ ከስራቸው ወደ ቤት ከቤት ወደ ስራ የሚሄዱ ወንዶችም እንዳሉ አትርሱ። በትክክለኛው ህይወት ማለት ነው። ብዙ ጊዜ እንደዚህ አይነት ወንዶች የተሰራባቸው በፍጹም ቢበደሉም በደላቸውን እየቻሉ ለሴቶች እየተገዙ የሚቀመጡ ወንዶች አሉ። እና ስለዚህ በአብዛኛውን ጊዜ ድግምተኛ የሆኑ ወንዶች በጣም ጥቂቶች ናቸው። ሴቶች ግን በአብዛኛውን ማለት ይቻላል ሴቶች በባሎቻቸው ላይ የሚያደርጉ ብዙ አሉ። እንግዲህ ከድግምተኛ ሰዎች ከወንዶችም ከሴቶችም ይጠብቀን ነው እና ድግምት ከተደረገባቸው ልብስ ሁሉ ያሳጥቧቸዋል። በነገራችን ላይ ጅል ያደርጓቸዋል። የራሳቸውን ሕይወት ትተው ለሚስቶቻቸው ብቻ እንዲገዙ፣ ለቤታቸው ብቻ እንዲገዙ፣ ወንዶች ወደ ማር ቤት፣ ሴቶች ደግሞ ውጭ ውጩን የሚያዩ፣ ውጭ ሂደው የሚዝናኑ ሰዎች፣ ሴቶች ውጭ ሂደው እየተዝናኑ፣ ወንዶች ግን ቤት ውስጥ ማር ቤት ሲንጎዳጎዱ ታያላችሁ። እንግዲህ በአብዛኛውን ወንዶች ምግብ እየሰሩ ሴቶችን የሚያስተዳድሩ አትገዙ ማለቴ አይደለም፣ ግን ደግሞ ሴቶች ምግብ ማር ቤት ሳይገቡ ወንዶች ብቻ ሁልጊዜ የሚሰሩ ወጥ፣ እንጀራ ምናምን እንትን ይሄ ምንድነው ስሙ እቃ ያጥባል፣ ልብስ ይተኩሳል፣ ልብስም ያጥባል። በቃ የሴቶችን ስራ በሙሉ ያሰሩታል። በወንዱ ላይ ትልቅ በደል የሚፈጸምበት ሰው ካያችሁ እሱ ድግምት ተደርጎበታል ማለት ነው። በእርግጥም ሴቶችን የሚያግዙ ወንዶች ከሚስቶቻቸው ጎን ስራ ሲበዛባቸው የሚሆኑ ወንዶችን ማለት አይደለም። ግን በአብዛኛውን ወንዱ ብቻ የቤቱን ስራ የውጩንም ስራ የሚሰራ ወንዶች ካያችሁ እነሱ ወንዶች ትክክለኛ ወንዶች ሳይሆኑ ድግምት የተደገመባቸው፣ ስህር የተሰራባቸው ወንዶች ናቸው ማለት ትችላላችሁ። በተለይ ወደ አዲስ አበባ አካባቢ እንደዚህ አይነት ነገር ይሰራል ማለት ነው። እንግዲህ የሸምስ ዩቲዩብ ቤተሰቦች like፣ subscribe አድርጉኝ። እንግዲህ ዋናዎቹ ተይዘው በሰላም እንዲኖሩ ይሄ ማን ነው ናታን ደግሞ እንግዲህ ከምግቡ በደንብ እንዳይበላ የሚያቋርጠውን ነገር አላህ ይላክለት እላለሁኝ። ያሳዝናል። Like subscribe አድርጉኝ። ይቀጥላል።